ሰላም ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርት መረጃዎች በተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ የቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ አሁኑኑ subscribe በማድረግ ቤተሰብ እንሆን እላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼ የምገባም ይሆናል። እንግዲህ በቅድሚያም የዩሮ የግማሽ ፍጻሜ ጨዋታ ትናንትና ሁለት ተከናውኗል። ያንን ውጤት በመናገር ነው ዜናዬን የምጀምረው። እንግዲህ ስለ አውሮፓ ዋንጫ ፍጻሜ አልፋለች። አስቀድሞውኑ በዳምስጋርድ ጎል መምራት የቻሉት ዴንማርኮች ሲሞን ኬር በራሱ ላይ እንዲሁም ሃሪ ኬን ባስቆጠሩት ግብ ሽንፈትን ማስተናገድ ችለዋል። ሃሪ ኬን በካስፐር ሽማይክል ላይ 15ኛ ግቡን ነው ማስቆጠር የቻለው። በአውሮፓ ዋንጫም ያስቆጠረውን የግብ መጠንም ወደ አራትም ከፍ ለማድረግ ችለዋል። በአውሮፓ ዋንጫ በራስ ላይ የተቆጠሩ ግቦችም መጠን ወደ 11 ከፍ ለማለት ችለዋል። እንግሊዝ በዘንድሮ የአውሮፓ ዋንጫ ለመጀመሪያ ጊዜ ግብ ተቆጥሮባታል። ጆርዳን ፒክፎርድ ከ480 ደቂቃዎች በኋላም ነው ግብ ሊቆጠርበትም የቻለው። እንግሊዝ በዓለም አቀፍ ውድድሮች ለፍጻሜ ስትደርስ ከ55 ዓመታት በኋላም ሆኖም ተመዝግቧል። እንግሊዝ በፍጻሜው በዌምብሌይ ስታዲየም የፊታችን እሁድ ምሽት ጨዋታቸውን ከጣሊያን ጋር የሚያከናውኑም ነው የሚሆነው። እንግዲህ ዌምብሌይ በእንግሊዝ በራሳቸው ሜዳ ነው ይህንን ጨዋታ የሚያከናውኑት ማለት ነው። ሆኖም ግን ምን ይፈጠራል የሚለው ነገር በጉጉት ይጠበቃል። ወይም የሮበርቶ ማንሲኒ አስደናቂ ግስጋሴን እያደረገ የመጣው የሮበርቶ ማንሲኒ ስብስብ ያነሷል ወይስ የጋሪ ሳውዝጌቱ ወጣቶቹ ያነስቷል ይህን ዋንጫ የሚለውን እንግዲህ በጣም በጣም ከወዲሁ ትኩረትን ለመሳብ ተገዷል ማለት ነው። እንግዲህ እንደ ኮፓ አሜሪካውም ሁሉ ይህም በጣም በጉጉት የሚጠበቅ ነው። እሁድ ነው ይህ የፍጻሜ ጨዋታ፣ እሁድ ምሽት 4 ሰዓት ላይ ነው የሚከናወን የሚሆነው። ወደ ሌሎች ዜናዎች ስገባ ሪያል ማድሪድ በቅድመ ውድድር ዝግጅት ሎስ ብላንኮሶቹ በአዲስ አሰልጣኝ ካርሎ አንቸሎቲ እየተመሩ የቅድመ ውድድር ዝግጅታቸውን ከቀናት በፊት መጀመራቸውም ይታወሳል። ሪያል ማድሪድ በቅድመ ውድድር ዝግጅት ጨዋታ በወሩ መጨረሻ ከስቴቨን ጄራርዱ ጋር ሬንጀርስ ጋር በስኮትላንድ እንደሚጫወቱም ነው እንግዲህ ይፋ የሆነው። ወደ ዝውውር ዜናዎቼ ስገባ ቤን ዋይትን ነው የማገኘው። መድፈኞቹ ቤን ዋይትን ለማስፈረም ተቃርበዋል። የብራይተኑን የ23 ዓመት እንግሊዛዊውን ተጫዋች ቤን ዋይት በአርሴናል ይፈለጋል። አርሴናሎች ቤን ዋይትን ለማስፈረም እርግጠኛ እንደሆኑም ነው የፋብሪዚዮ ሮማኖ መረጃ የሚያመላክተው። መድፈኞቹም ከወዲሁ ከቤን ዋይት ጋር በግል ስምምነት ላይ ደርሰዋል። ከብራይተን ጋርም የመጨረሻ ስምምነት ላይም ደርሰዋል ተብሎም ይጠበቃል። ቤን ዋይት እስከ 2024 ድረስም ከብራይተን ጋር የሚያቆየም ውል አለው። እንግዲህ አርሴናሎች የሄክቶር ቤሌሪን እድሜው መግፋት ተከትሎ እናም ይመስላል ይህንን ተጫዋች በጣም በጣም በአስፈላጊ ሁኔታ አሰልጣኝ ሚኬል አርቴታ የሚፈልጉት። ምናልባት ለሄክቶር ቤሌሪን ወደ ማንቸስተር ዩናይትድ፣ ይቅርታ፣ ወደ አትሌቲኮ ማድሪድ የመሄድ እድሉ የሰፋ ይመስላል። ኬረን ትሪፔ ወደ ማንቸስተር ዩናይትድ የሚሄድ ዝውውር የሚሳካ ከሆነ፣ የሚሄድ ከሆነ እንግዲህ የእሱን ቦታ ለመተካት ይመስላል አትሌቲኮ ማድሪዶች የሄክቶር ቤሌሪን ፈላጊ ሆኖ ብቅ ያሉት። እንግዲህ የእነዚህ ተጫዋች እድሜም ስለገባ ቦታውን በወጣት ተጫዋቾችም ለመገንባት ስለፈለገም ይመስላል አሰልጣኝ ሚኬል አርቴታ ይሄንን ታዳጊ የመጀመሪያ ምርጫው አድርጎም እስካሁን ድረስ እየሰራ የሚገኘው። የመጀመሪያም ፈራሚያቸውም ይሁን ለመሆኑም ተቃርቧልም የሚል መረጃዎች አሉ። ግን ፊርማ እስካልሆነ፣ ፊርማ ተፈርሞ እስካልተረጋገጠ ድረስ ማመን ከባድ ነው። እንግዲህ በባርሴሎና ያየነው ይሆናል። ባርሴሎና ጂጂ ዋይናልደምን የሕክምና ምርመራ ብቻ ቀርቶት፣ ሆኖም ግን መጨረሻው መዳረሻው ፓሪሳውያኖቹ ፓሪስ ሴን ጀርመን መሆኑን እናስታውሳለን። ስለዚህ ያንን በማስመልከት እስከ መጨረሻዋ እስከ ሕክምና አድርጎ ፊርማው እስከሚያኖሩበት ድረስ መጠበቅ ግዴታ ነው ማለት ነው። ቼልሲና ሃላንድን በተመለከተ ዜና ስገባ ቦሩሲያ ዶርትመንድ ኤርሊንግ ሃላንድን ለመግዛት የፈለገ ክለብ ካለ 138 ሚሊዮን ፓውንድ መክፈል እንዳለበትም አሳውቋል። እንደ ፉትቦል ለንደን ዘገባ ከሆነ በዚህ የዝውውር መስኮት ልጁን የመሸጥ ግዴታ ውስጥ ከገቡት ከተጠቀሱት ዋጋ ውጭ የመሸጥ ፍላጎት እንደሌላቸውም እና በዝውውሩ ሂሳብ የልጁን ተተኪ ማስፈረም ይፈልጋሉ። ቶማስ ቱሄል በቀጣይ የውድድር ዓመት ፕሪሚየር ሊጉን ማሸነፍ ካለበት ሁነኛ የሆነ የፊት መስመር አጥቂ እንደሚያስፈልገውና በዝውውሩ ራዳር ውስጥ የገቡት አጥቂዎች ደግሞ ሃላንድ፣ ኬን እና ሮሜሎ ሉካኩ መሆናቸውን ይታወቃል። የሃላንድ ብቸኛ ፈላጊና የቼልሲ ተፎካካሪ ሊሆን የሚችለው ክለብም ሪያል ማድሪድ ሊሆን ነውም ተብሏል። እንግዲህ ሪያል ማድሪዶች በአዲሱ አሰልጣኝ የተመሩ በተለይ በተለይ በዚህ የዝውውር መስኮት ኪሊያን ምባፔንና ኤርሊንግ ሃላንድን ያስፈርማሉ ተብሎ ሲጠበቅ ነበር። ግን ሆኖ መጨረሻው መረጃዎች ወደዛ የሚሄዱ አይመስልም።
ከነዛ ይልቅ እንግዲህ ባሉት ተጫዋቾች ነው መስራትን የመረጡት አንቸሎቲ። አሰልጣኝ መቀየራቸው አንጻር እንግዲህ ፍላጎታቸው በዚነዲን ዚዳን ስር ነበረ ምባፔና ሃላንድ የሚፈለጉት። አሁን ግን ሀሳባቸው ቀይረው ሌላ አሰልጣኝ ስለሆነ ሌላ ሀሳብ ነው አሁንም ደግሞ ያለው ማለት ነው። እንግዲህ ቼልሲ ያምናው ሻምፒዮኖቹ፣ የአውሮፓ ሻምፒዮንስ ሊግ ሻምፒዮኖቹ ቼልሲዎች ቡድናቸውን ከወዲሁ ማጠናከር፣ በእርግጥ የተጠናከረ ቡድን ቢሆንም የሚጎለው ቦታ አለ። አሁን ለምሳሌ በተከላካይ ቦታ ላይ የቲያጎ ሲልቫ ትክክለኛ ሁነኛ አጣማሪ አልተገኘም። በ back three እንደመጫወቱ መጠን ምናልባት አዝፕሊኩዌታ፣ ሮዲገርና ቲያጎ ሲልቫን አድርጎ ነው የሚጫወተው አሰልጣኝ ቶማስ ቱሄል። በእርግጥም ግን ያን አዝፕሊኩዌታ እድሜ መግፋት ተከትሎ ለእነሱ ተተኪ የሚሆን ተጫዋች ማስፈረም አለባቸው። እናም ደግሞ ቲሞ ወርነር ፕሪሚየር ሊጉን በጣም በጣም ለመልመድ በጣም የከበደው ይመስላል። እንግዲህ ጎልም እምቢ ብሎታል። እንግዲህ ቲሞ ወርነርን የሚፎካከር ወይም እሱ እስከሚላመድ ድረስ፣ እሱ የበፊቱን የአርቢ ላይፕዚግ፣ የአርቢ ሳልዝበርጉን ወርነር እስከሚመጣ ድረስ ምናልባት ይህ ተጫዋች፣ ይህ ጨዋታ ማለቴ ይህ ተጫዋችን የሚተካ ሊያስፈርሙ ይችላሉ ተብሎም ነው እንግዲህ የሚጠበቀው። ከነዛም ውስጥ ሃሪ ኬን፣ ሮሜሉ ሉካኩና አሁን የምነግርላችሁ ስለ ኤርሊንግ ሃላንድ ነው። ማን ይፈርማል የሚለው እንግዲህ በጉጉት ነው ሁላችንም የምንጠብቀው ነው የሚሆነው። ማሪዮ ባሎቴሊ ወደ አዲስ ክለብ አምርቷል። ጣሊያናዊ የፊት መስመር አጥቂ ማሪዮ ባሎቴሊ ወደ ቱርክ በማቅናት አዲስ ክለብ መቀላቀሉም ይፋ ተደርገዋል። ባሎቴሊ ከጣሊያን በሴሪ ቢ ክለብ ሞንዛ ጋር ያለው ኮንትራት መጠናቀቁን ተከትሎ በነፃ ዝውውር የቱርኩን አዳናን ተቀላቅሏል ሲል ነው እንግዲህ የተዘገበው። አዳናን ዲስማፓር የተገለጸው፣ አዳናን ዲምስፓር ነው የገለጸው። ይቅርታ፣ የአዲሱ ክለቡ ስም ትንሽ ከበድ ይላል። አዳና ዴሚስፓር የተሰኘውን የቱርክን ክለብ ነው እንግዲህ መቀላቀል የቻለው። ይህ አወዛጋቢ ጣሊያናዊ አጥቂ በማንቸስተር ሲቲ ቤት በብዛት ሁላችንም በአብዛኛው በፕሪሚየር ሊጉ የምናውቀው ነው የሚሆነው። በተለይ በተለይ ማንቸስተር ዩናይትድ ላይ አስቆጥሮ ማንቸስተር ዩናይትድ 6-1 በኦልድትራፎርድ ሲሸነፍ፣ በማንቸስተር ሲቲ 6-1 በተሸነፈበት ጨዋታ "Why always me" በምትለው ማሊያ ብዙዎቻችን ማሪዮ ባሎቴሊን የምናውቀው ነው የሚሆነው። እንግዲህ ይህ አወዛጋቢ አጥቂ አሁን እንግዲህ ወደ ቱርክ ሆኗል። እንግዲህ መዳረሻውን ከጣሊያን ወደ ቱርክ አዙሯል። ወደ ሆሳማ አወርን በተመለከተ ዜና ስገባ ሆሳማ አወር ሊዮን ከ pre-season ጨዋታ በሚያደርገው ልምምድ ላይ አይኖርም። እንደ ምክንያት የተጠቀሰው ተጫዋቹ አሁንም ድረስ ወደ ሌላ ክለብ የመዘዋወር ፍላጎት ስላለው እንደሆነም ተጠቁሟል። ተጫዋቹ በህመም ምክንያት ነው በልምምድ ቦታ ያልተገኘው የሚል የተናፈሰ ወሬ ቢኖርም ሊዮን አረጋግጧል ሲል ጂኤፍኤፍ ነው የዘገበው። እንግዲህ በተያያዘ ዜና መድፈኞቹ አሁንም የፈረንሳዩን አማካኝ ከሊዮን ማስፈረም ፍላጎት አላቸው። ሊዮን የ23 ዓመቱን ፈረንሳዊ አማካኝ ሆሳማ አወርን ካለፈው ክረምት ጀምሮ በአርሴናል እይታ ውስጥ ይገኛል። አርሴናሎች አሁንም ሆሳማ አወር ላይ የማስፈረም ፍላጎት ያላቸው ሲሆን የክለቡ አመራሮች የቅጥር ምልመላውን ሁኔታ እየመረመሩ ነው። ፈረንሳይ አማካኝ ከሊዮን ጋር ኮንትራቱ ሊጠናቀቅ 2 ዓመት ብቻ የቀረው ሲሆን የፈረንሳዩ ክለብ አመራሮችም ወደ 25 ሚሊዮን ዩሮ የዝውውር ገንዘብ ከቀረበላቸው ተጫዋቹ ለመሸጥ ፍላጎት እንዳላቸውም ነው እንግዲህ የተገለጸው። ሆሳማ አወር እንግዲህ ባለፈው ዓመት ጨርሷል። አርሴናል ጨርሶ almost ገብቷል ተብሎ ነበረ። ግን ሆኖም መጨረሻ ላይ እዛው ሊዮኖች ሙጭኝ በማለታቸው አማካኝነት እዛው ለዚህ አንድ ዓመት ይህ ነገር እንዲራዘም ሆኗል ማለት ነው። አሁንም እንግዲህ መጨረሻው የሚቀር አይመስልም። ምናልባት የቤን ዋይትን ዝውውር ከጨረሱ በኋላ የ playmaker ችግር በጣም በጣም በሰፊው ስላለባቸው ምናልባት ቀጣይ ዝውውር አላማቸው ይህ ተጫዋች ነው ሊሆን የሚችለው ተብሎም ነው እንግዲህ የሚታሰበው። አርሴናሎች በሚካኤል አርቴታ ስር ሆነው በጣም ዝውውር በጣም በጣም ቡድናቸውን አጠናክረው በዝውውር መስኮቱም የንቃት ተሳትፎም ማድረግ እየሞከሩ ነው የሚገኙት። ወደ አማድ ዲያሎን በተመለከተ ዜና ስገባ አይቮሪ ኮስታዊ international አማድ ዲያሎ በክረምቱ የዝውውር መስኮት በውሰት ውል ከማንቸስተር ዩናይትድ ጋር ሊለያይ እንደሚችልም ነው የታወቀው። ተጫዋቹ የሳንቾ መፈረም ተከትለው የመሰለፍ እድል መጥበቡ አይቀሬ በመሆኑ በውሰት የመልቀቅ እድሉም እንዳለውም ነው እንግዲህ የተጠቀመው። ጄደን ሳንቾ በ73 ሚሊዮን ፓውንድ ከቦሩሲያ ዶርትመንድ ማንቸስተር ዩናይትድ መምጣቱ እናስታውሳለን። የሕክምና ምርመራ ነው የቀረው። ዩሮ 2020 እንደተጠናቀቀ የሳንቾ ዝውውርም ወዲያው የሚጠናቀቅም ይሆናል ተብሎ ነው እንግዲህ የሚጠበቀው። አማድ ዲያሎም እንግዲህ የዚህን ተጫዋች መምጣት ተከትሎ እነ ግሪንውድ እነ ዳንኤል ጄምስን በዚሁ ቦታ ስላሉ የዚህ ልጅ እድል የማግኘት ነገሩ በጣም የጠበበም ስለሆነ ወደ ሌላ ክለብ በውሰት፣ በተለይ በተለይ በውሰት ወደ ሌላ ክለብ በተለይ እንግሊዝ ፕሪሚየር ሊግ ቢጫወት በጣም አሪፍ ነው፣ ለማንቸስተር ዩናይትድ የሚጠቅመዋል። እንግዲህ ምናልባት ልምድም ያገኝበታል። በዛ ሊግን አዲስ እንደመሆኑ መጠን ልምድም ያገኝበታል ተብሎም ስለሚታሰብ ምናልባት ይህ ተጫዋች ወደ ፕሪሚየር ሊጉ ክለብ በውሰት ተመራጭ ነው ባይ ነኝ፣ እንደኔ ሀሳብ ማለት ነው። ወደ መጨረሻ የዜናዎቼ ስገባ እንግዲህ የተጠናቀቀው የሰርጂዮ ራሞስን ዝውውር በተመለከተ የምነግራችሁ ነገር ይሆናል። ሰርጂዮ ራሞስ ፓሪስ ሴን ጀርመንን ተቀላቅሏል። የቀድሞ የሪያል ማድሪድ ካፒቴን ሰርጂዮ ራሞስ ከ16 ዓመታት በኋላ በነፃ ክለቡን መልቀቅም ይታወቃል። ራሞስ በአዲስ ክለብ በ2021 22 የውድድር ዘመን በፈረንሳይ ሊግ በፓሪስ ሴን ጀርመን ጣሊያንም ይጀምራል። ምንም እንኳን ዝውውሩ በበኩሉ ላይ ይፋ ባይሆንም፣ በክለቡ ላይ ይፋ ባይሆንም፣ ራሞስ በፓሪስ ሴን ጀርመን 4 ቁጥር ማሊያ እንደሚለብስም ነው የተገለጸው። ሰርጂዮ ራሞስ ከክለቡ ጋር ባደረገው ቃለ ምልልስም ስለ 4 ቁጥር ያለውን የጣሊያን ያለውንም ነገርም ነው እንግዲህ ለጣሊያን መረጃ የተናገረው። እንግዲህ ይህ ተጫዋች ራሞስ በፒኤስጂ ቤት ከቀድሞ የቡድን አጋሮቹ አንሄል ዲማሪያ፣ አሽራፍ ሀኪሚና ኬለር ናቫስ ጋር እንግዲህ በድጋሚ የሚገናኝም ነው የሚሆነው። ሰርጂዮ ራሞስም እንግዲህ ከክለቡ ጋር ባደረገው ቃለ ምልልስ ስለ 4 ቁጥሩ ማሊያ ከተናገረው መካከል አጉል እምነት ያለው ሰው ስለሆንኩኝ 4 ቁጥር ማሊያ መልበስ በጣም ደስ ይለኛል። በእግር ኳስ ዘመኔ ይህ ቁጥር ብዙ እድሎችና እድለኝነትን አምጥቶልኛል። አሁን 4 ቁጥር የእኔ ስብዕናና የሙያ አካል ነው። ለእኔ እንደ ፓሪስ ሴን ጀርመን ባሉ ትልቅ ቡድኖች ውስጥ ይህን ቁጥር መልበስ መታደል ነው። ለዚያም ነው በፓሪስ ውስጥ የምወደውን ቁጥር መልበስ ልዩ አጋጣሚ የሚሆነው ሲልም ነው እንግዲህ ሰርጂዮ ራሞስ ፊርማውን ካኖረ በኋላ የ4 ቁጥር መለያ እንደሚለብስ ከተረጋገጠም በኋላ ነው እንግዲህ ይህን ነገር የተናገረው። በጣም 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 በሰፊው ቡድናቸውን እየሰሩበት የሚገኙት የፈረንሳዩ ኃያል ክለብ ፒኤስጂ እንግዲህ በቀጣዩ ዓመት ምን አይነት formation ሊኖራቸው ይችላል፣ ምናልባት የነዚህ የሚባሉ ዝውውሮች ከተጠናቀቁ ምን አይነት formation ይዘው ይገባሉ የሚለውን ዜና ስንመለከት እንግዲህ በኋላ ግብ ጠባቂው ጃንሉጂ ዶናሩማ የሕክምና ምርመራውን ጨርሶ ይፋ ማድረግ ብቻ ነው የቀረው። ቲዮ ሄርናንዴዝ በቀኝ በግራ ክንፍ በኩል ሲገኝ ራሞስና ኪምፔምፔ ሆነው አሽራፍ ሀኪሚ የጨረሰው አሽራፍ ሀኪሚ ሲሆን በተከላካይ ላይ ከነሱ ፊት ያሉ ሶስት ዋይናልደም፣ ማርኪኒዮስና ቬራቲ ሆነው ኔይማር፣ ምባፔና ዲማሪያ እነዚህ ሊሆኑ ይችላሉ ተብሎም ነው እንግዲህ የሚጠበቀው አሰላለፍ ማለት ነው። በፓሪሳውያኖቹ በኩል በቀጣይ season የአውሮፓ ሻምፒዮንስ ሊግን ዋንጫን ከፍ አድርገው ለማንሳት በማውሪዚዮ ፖቼቲኖ እየተመሩ ቡድናቸውን አጠናክረው እየቀጠሉ ነው እንግዲህ የሚገኙት። ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርት መረጃዎች እነዚህን ይመስሉ ነበር። በሌላ እስከምንገናኝ ድረስ like፣ subscribe ና share እንዳይረሳ እያልኩኝ የምሰናበታችሁ ነው የሚሆነው። Bye bye ቻው። ሰላማችሁ ብዝት ይበልልኝ።